እንግዳ ነኝ እኔ ስኖር በዚህች ዓለም፣ ሀብቴም በሰማይ ነው፣ ከዚህ ምንም የለ። መላእክት ይጠሩኛል ከሰማይ በር ከፍተው፣ ከእንግዲህ ይህ ዓለም ፍጹም ቤት አይደለም።
ዜና እረፍት። የህብረት አምባ ቃለ ሕይወት ቤተ ክርስቲያን ዋና መጋቢ ጎሳዬ ደሳለኝ ባጋጠማቸው ሕመም ምክንያት በሕክምና ሲረዱ ቆይተው በሚወዷቸው ባለቤታቸው፣ ልጆቻቸው፣ ቤተሰቦቻቸውና በወዳጆቻቸው ተከበው ሚያዝያ 22 ቀን በ72 ዓመታቸው ወደሚወዱትና ዘመናቸውን ሁሉ ወዳገለገሉት ጌታ እቅፍ ሄደዋል። የመጋቢ ጎሳዬ ደሳለኝ የሽኝትና የቀብር ስነ ስርዓትን አስመልክቶም ሚያዝያ 23 ቀን በህብረት አምባ ቃለ ሕይወት ቤተ ክርስቲያን የተካሄደ ሲሆን የህብረት አምባ ቤተ ክርስቲያን መሪዎችና ሽማግሌዎች እንዲሁም አገልጋዮችና በርካታ ምዕመናን፣ የቃለ ሕይወት ጽሕፈት ቤትና የዞን ተወካዮች በተጨማሪም ወዳጅ ዘመዶቻቸው ተገኝተዋል። በዕለቱም በቤተ ክርስቲያኒቱ መዘምራን ዝማሬ ከተካሄደ በኋላ የእግዚአብሔር ቃል ተላልፏል። በመቀጠልም ከመጋቢ ጎሳዬ ደሳለኝ ጋር ያላቸውን ቅርበት በማንሳት የመጋቢ ጎሳዬን በአገልግሎታቸው ላይ ያለውን ጥንካሬና ጽናትን በመግለጽ በቦታው የተገኙ በርካታ ወገኖችም ምስክርነታቸውን ሰጥተዋል። የመጋቢ ጎሳዬ ደሳለኝ አጭር የህይወት ታሪክ እንደሚከተለው ይቀርባል።
መጋቢ ጎሳዬ ደሳለኝ ከአባታቸው አቶ ደሳለኝ ለገሰና ከእናታቸው ከወይዘሮ ስመኝ ካሳ በ1944 ዓ.ም በቀድሞ ወሎ ክፍለ ሀገር አማራ ሳይንት ካላላ ወረዳ ተወለዱ። እድሜያቸው ለትምህርት እንደደረሰ የቤተ ክህነት ትምህርት መማር እንደጀመሩ ጥሪ ሲፈተን የሚል የህይወት ታሪካቸው መጽሐፍ ያስረዳል። መጋቢ ጎሳዬ መካከለኛ የትምህርት ደረጃ እንዲደርስና የህዝብ ገዢ እንዲሆን አባታቸው አቶ ደሳለኝ በጽኑ ይፈልጉ የነበረ ቢሆንም ጎሳዬ ግን ግርግርና ነፃነት አልባ ህይወትን በመጥላት ይህንን ጉዞ ይጸየፉት ነበር። ይልቁንም ህብረተሰቡ በየጊዜው ለነበሩ ባለስልጣናት የሚያሳየውን ከልክ ያለፈ ፍርሃት በመቃወም ቀለል ያለውን የህይወት መንገድ ለራሳቸው አሰመሩ። መጋቢ ጎሳዬ ከአንደኛ ክፍል እስከ ሰባተኛ ክፍል ይማሩ በነበረበት ጊዜ ከአንደኛ እስከ ሶስተኛ በመውጣት የተሸለሙ ቢሆንም ራሳቸውን እጅግ ጎበዝ ከሚባሉ ተማሪዎች እንደማይመደቡ ያውቁ ነበር። ሰባተኛ ክፍል ከደረሱ በኋላ ግን በአንድ አጋጣሚ በሰሙት የፖሊስ ሰራዊት ምልመላ ማስታወቂያ ልባቸው ሸፈተና ከወረዳው ገዢ ልጅ ጋር ተማክረው ለሰራዊትነት ይመዘገባሉ። ፈተናውን ሲያልፉም በሌሊት ተደብቀው በወቅቱ የወሎ ፈረስ በሚባለው አውቶቡስ ተሳፍረው ወሎን ለቀው ወጡ። ወጣቱ ጎሳዬ ደሳለኝ የወታደር ልብስ አለባበሱ፣ ሌባን አድኖ የመያዝ ስልቱ በማህበረሰቡ ዘንድ የህዝብ ዘብ ተብሎ እንዲጠሩ ሲያስችላቸው፣ በሰራዊቱ ዘንድ ደግሞ ጥሩ ቦታ እንዲሰጠው አድርጓል። ከወረዳ ከተማ ወደ ደሴ በበቅሎ የመጣው ወጣት ጎሳዬ ወደማያውቀው ሀገር በመኪና ከዚያም በባቡር ወደ ድሬዳዋ የሄደበትን ጊዜ ፈጽሞ አይረሳውም። የፖሊስ ካዴቱ ጎሳዬ ጌታን አግኝቶ ለወንጌል ጥሪ ምላሽ እስከሰጠበት ጊዜ ድረስ ከፖሊስነት በተጨማሪ በአቃቤ ሕግነትና በወንጀል መርማሪነት ለረጅም ጊዜ ሰርቷል። በዚህም በሐቀኝነቱ አንቱ እስከመባል ደርሰዋል። መጋቢ ጎሳዬ ከልጅነታቸው ጀምሮ በነበራቸው የመንፈሳዊ ሕይወት ጥማት የተነሳ የገዳም ሰው ወይም መናኝ መሆን አጥብቀው ይመኙ ነበር። ሆኖም በቤተሰባቸው ተጽዕኖ ምክንያት ያሰቡትን የመመነን ኑሮ እንዳላሳኩ ይናገሩ ነበር። መጋቢ ጎሳዬ ጌታ ኢየሱስ ክርስቶስ እንደ ግል አዳኝ አድርገው ከተቀበሉ በኋላ ወደ ተወለዱበት ደሴ ከተማ በመሄድ ከገዛ ቤተሰባቸው ጀምሮ የቀመሱትን የወንጌል እውነት ማካፈል ጀመሩ። በዚህም ወላጅ እናታቸው በወንጌል መውረድ ሲችሉ አባታቸውም ከባህል ተጽዕኖ የተነሳ ደፍሮ ባይናገሩም ልባቸው ግን በልጃቸው ስብከት እንደተማረከ ደጋግመው ይናገሩ ነበር። መጋቢ ጎሳዬ እነ ድሬዳዋ ቁርኝታቸው የጠበቀ ነበር። ድሬዳዋ ደሞዝን፣ ወንደላጤነትን፣ አንቱነትንና የማይጠፋውን ዓለም ሕይወት እስኪማሩና ብርሃን ፍለጋ እስኪጮሁ ድረስ ያዩባት፣ በሌላ መልኩ ደግሞ ሕይወት፣ ክርስቶስ፣ ሰላም፣ አገልግሎት፣ የእግዚአብሔር ኃይልና ክርስትናዊ ህብረት ያዩባት ከተማ ናት። መጋቢ ጎሳዬ ከጌታ በተቀበሉት ጥሪ መሰረት ድሬዳዋን ለቀው ለመሄድ ስለወሰኑ ቤተክርስቲያን ጸልያ ታሰናብታቸዋለች። ከዚያ በኋላ ወደ ደሴ ሄደው ለ10 ዓመት የተለዩዋቸውን ዘመዶቻቸውን ያገኛሉ። ከዚያም በደሴ መካነ ኢየሱስና በከተማው የወንጌል አገልግሎታቸውን ቀጠሉ። በተለይም በወቅቱ ከነበረው የኮሚኒዝም አምላክ የለሽ እንቅስቃሴ ጋር ትንቅንቅ የገባው የያኔው ወንጌላዊ ጎሳዬ በወንጌል ምስክርነት የተነሳ እጅግ ብዙ እስር፣ እንግልት፣ ስቃይና የሞት ዛቻ ውስጥ እንደገቡ የአካባቢው እማኞች ምስክሮች ናቸው። ዋጋ የከፈሉለት ወንጌልም ፍሬ አፍርቶ በደሴና አካባቢው እጅግ ብዙ ሰዎች ለክርስቶስ ወንጌል ማርከዋል። ከዚያ በኋላ መጋቢ ጎሳዬ ከአንድ አገልጋይ ባገኙት የእጮኝነት ትምህርት መሰረት የትዳርን ቁም ነገር በመገንዘባቸው ከእድሜ ልክ የትዳር አጋራቸው ከወይዘሮ አዝመራ ጋር ክርስትና የእጮኝነት ጀምረው ወደ ሰመረ ትዳር ገብተዋል። በትዳር ሕይወታቸውም ሁለት ሴቶች ልጆችና አንድ ወንድ ልጅ አፍርተው እግዚአብሔርን በመፍራት አሳድገው ለቁም ነገር አብቅተዋል። መጋቢ ጎሳዬ ወደ አዲስ አበባ ከመጡ በኋላ በ1978 ዓ.ም በህብረት ቃለ ሕይወት ቤተክርስቲያን ወንጌላዊ ሆነው አገልግሎታቸውን ጀምረዋል። በቤተክርስቲያኒቱ ታሪክ ከፍተኛ ስፍራ ያላቸው መጋቢ ጎሳዬ ወንጌላዊ፣ መጋቢ እንዲሁም አባት ነበሩ። በተለይም በ1980ዎቹ አካባቢ በነበረው የወንጌል እሳት መነቃቃት የነበራቸው ድርሻ እጅግ ጉልህ ነበር። በዚህም ለቤተክርስቲያኒቱ እድገት፣ ጥንካሬ እንዲሁም ለመላው ቃለ ሕይወትና ለወንጌላውያን አብያተ ክርስቲያናት ሁሉ የወንጌል ሐዋርያ ተደርገው የሚወሰዱ ብርቱና እውነተኛ የቃሉ አገልጋይ ነበሩ። ለብዙዎች የነፍስ መዳን፣ የአካል ፈውስ፣ የመንፈስ ቅዱስ ሙላት እንዲሁም መንፈሳዊ እድገት ምክንያት የነበሩ መጋቢ ጎሳዬ ጎሳ፣ ጎስሽ፣ ጎስ፣ አቦይ፣ አበዋ፣ ለተቸገሩት አባት፣ ያላቸውን በማካፈልና በቸርነት እንደ ምሳሌ የሚታዩ ታላቅ ወንድም ነበሩ። ከኢትዮጵያ የተለያዩ ክልሎች በተጨማሪም በአፍሪካ፣ በአውሮፓ፣ በአሜሪካ እና በሌሎች አካባቢዎች በመዞር ወንጌልን ማገልገላቸው በብዙዎች ልብ ውስጥ ትልቅ ስፍራ እንዲኖራቸው አድርጓል። በአገልግሎት ዘመናቸው ከውስጥም ከውጭም እጅግ ብዙ ስደት ቢያጋጥማቸውም ቂም መያዝ የማያውቁትና ፊት ለፊት በመናገር የሚታወቁት ጎሳዬ የቅንነት ምሳሌ ሆነው አልፈዋል። መጋቢ ጎሳዬ ባጋጠማቸው ሕመም ምክንያት በሕክምና ሲረዱ ቆይተው የሚወዷቸው ባለቤታቸው፣ ልጆቻቸው፣ ቤተሰቦቻቸውና በወዳጆቻቸው ተከበው ሚያዝያ 22 ቀን ሌሊት ከተወለዱ በ72 ዓመታቸው ወደሚወዱትና ዘመናቸውን ሁሉ ወዳገለገሉት ጌታ እቅፍ ሄደዋል።
ጎሳዬ ባጭሩ ለመናገር፣ እውነቱን ለመናገር ጀግና ወንጌል ሰው፣ ለወንጌል ምንም ነገር የሚያደርግ ያደረገ፣ ስለ ወንጌል ፈርቶም ደንግጦም ወደ ኋላ የማይመለስ ደፋር አገልጋይ ነበር ወንጌላዊ ጎሳዬ። ደሴ ላይ በሁሉም አምስቱም ፖሊስ ጣቢያዎች የታሰረ፣ ቀበሌ አዳራሽ የታሰረ፣ ሕዝብ ደህንነት የታሰረ፣ አብረውት ያሉት እየወጡ ሲረሸኑ እግዚአብሔር አስመልጦ እዚህ ዕድሜው ድረስ እሱን እንዲናገር ክብሩን እንዲናገር ያደረገው ጀግና የእግዚአብሔር ሰው ጎሳዬ ያመነበትን ልክ ነው ያለውን ከመናገር ወደኋላ የማይል ቅን ሰው ነው። እኔ የማውቀው ፓስተር ጎሳዬ። ስለዚህ ልረሳው አልችልም። እሱ በዚህ መልክ ሆኖ ቆሜ መናገር ይከብደኛል። እና ደስ የሚለኝ ግን አንድ ነገር፣ ወንጌልን እንደሰበከ፣ እየሰበከ፣ እየተናገረ ኑሮት መደምደሚያው ስላላመ ክብር ለእግዚአብሔር ይሁን። ልላችሁ የምፈልገውም ይሄ ነው። ፍጻሜያችንን እግዚአብሔር ያሳምር። ጌታን እያመለኩ መሄድ መታደል ነው። እግዚአብሔርን እያመለኩ ብቻ ሳይሆን እየሰበኩ እየመሰከሩ ፍቅሩን። እና የጎሳዬ አንዱ ወሎ በነበርንበት ጊዜ መታወቂያ ስሙ ጆሌው ጴንጤ ነበር የሚባለው። ምክንያቱም ጎሳዬ ምንጊዜም እስር ቤት እንኳ ይዘው ሲሄዱ ፖሊስ ጣቢያ እስከሚደርስ ድረስ ከነከረባቱ ነው ያለ። በጣም የሚገርም ፍጡር ነበር። ቀበቶና ከረባት የሚፈታው እስር ቤት በር ላይ፣ ወደ ኋላ የማይል ጨካኝ። እና ደፋር፣ ምንም ነገር የማይፈራ፣ ለጌታ መሆን አለበት ያለውን ያደረገ፣ ደግሞ ቸር ነው። ያለውን ነገር ከማካፈል ብዙዎቻችሁ ታውቃላችሁ ብዬ አስባለሁ። ቸር ነው ጎሳዬ እና በዚህ መልክ ሄዷልና ማልቀስ በጣም አለማልቀስ ቢያስቸግርም ማልቀስ የለብንም። ዛሬ በሕይወት ቢኖር ለምን ታለቅሳላችሁ የሚል ይመስለኛል። እኔም ይህንኑ ነው የምለው። 40 ዓመት ያየሁት ጎሳዬ ወንጌልን ሲሰብክ፣ ኢየሱስን ሲያመልክ፣ አሁንም ደግሞ እስከ መጨረሻው ያንኑ ሲያደርግ ያየሁት ድንቅ ሰው፣ እግዚአብሔር የባረከው የረዳው ሰው ስለሆነ አምላኬን አመሰግናለሁ። ክብር ለእግዚአብሔር ይሁን። ስለዚህ ከዚህ በኋላ ለቅሶውም ሌላውም ሁሉ መቆም አለበት። ምንም አይጠቅምም። ወደ ተሻለው ነው የሄደው። የሁላችን ማረፊያ የናዝሬቱ ኢየሱስ እዚህ መሬት ላይ አንቀር የማይበሰብሰው የሚበሰብሰው የማይበሰብሰውን ለብሶ በክብር በአምላካችን በመድኃኒታችን ቀኝ ስለምንሆን እግዚአብሔር የተባረከ ይሁን። ስለዚህ ለእኔ ጎሳዬ አልሞተም፣ ስፍራ ግን ቀይሯል። ከአባቱ ከአምላኩ ጋር ሆኗል። ከእኛ ስለተለየን እናዝናለን። ግን ቤተሰቡ፣ ልጆቹ ደስ ይበላችሁ። የሚያኮራ አባት ነበረ። ወደ ኋላ አላለም። መሰከረ፣ ተናገረ፣ ጌትነቱን አወጀ። እኔም የምመኘው ይህንኑ ነው። ስለዚህ እንደዚህ አይነት ከሆን እግዚአብሔር ምን ያህል ዛሬ ደስ ይለው ይሆን? ከዚህ በላይ መናገር ያስቸግረኛል። እግዚአብሔር ይባርካችሁ።